ሌላው እስቲ ወደ አቶ ልደቱ እንሂድና ይህን ካማቲ ኦራ ነው የሚለውና መነሻቸው የሆነች አንድ ልጅ አለች። እስቲ ይዣት ነበረ እንደው ለአድማጮቻችን ያው እንዴት ያው አውዱ አይገናኝም፣ ግን ምናልባት አይታወቅም። እቺ ልጅ ነች እና እስቲ ስሟት።
Kāwana, ka whakamanuwhiritia koe e au. Ā, ka mate, ka mate, ka mate, ka mate,
ዋና ዋና በቃሽ እናቴ። እና በዚህ ልጅ መነሻ ነችና ኒውዚላንድ ያው እንግዲህ ቀድሞ እንግሊዝ ቅኝ ግዛት ከነባር ህዝቦች ጋር ተስማምተው ገዢዎች ያወጡት ህግን ነባር ህጉን ለመተላለፍ አዲስ ህግ እሱን የሚሽር ለማውጣት ልጅቷ እንግዲህ በእነሱ ባህል ጨፍራ የተናገረችው ዓለምን በጣም ያስደመመ የሰላማዊ ትግል ምልክት ተደርገው እሷ እንደመነሻ እንግዲህ ሞታለው እኖራለሁ እንግዲህ እዛ ላይ የእነሱ መፈክር ነው። ያው ራግቢው ላይም በጣም የሚታወቁ ናቸው። ለእሳቸው መነሻ ሆኗል። አደራ የበላው ትውልድና ስኬት የራቀው ትግል ነው የሚለው። እኔ detail አልገባም። ሙሉን ሁላችሁም እንዳነበባችሁ ተስፋ አድርጌዋለሁ። አንብቤዋለሁ ሙሉን። እሳቸውን መጠየቅ ጥሩ ነበር። አቶ ልደቱ አንተ ለበሉ ልደቱን መጠየቅ ጥሩ ነበር። የዚህ አሁን በምን ደረጃና በምን ሁኔታ ላይ ሆኖ አቶ ልደቱ መጀመሪያ የጻፉት ብሎ መጠየቅ ጥሩ ነው። ምክንያቱም አቶ ልደቱ ሁልጊዜኛ የምናነሳው አንድ ሰው ጽሁፍ ሲጽፍ በተለይ እንደዚህ አይነት ከፍተኛ የፖለቲካ ይዘት አለው የሚል ጽሁፍ ካለ ማን ነው የእሱ target group ኡ ማን ነው? ወይም የእሱ ማህበራዊ መሰረት ማን ነው? የዚህ ጽሁፍ ማህበራዊ መሰረት ማን ነው? አሁን ኢትዮጵያ ካለችበት ተጨባጭ ሁኔታ የአቶ ልደቱን ጽሁፍ አንብቦ ኢትዮጵያ ውስጥ የዚህ ጽሁፍ ማህበራዊ መሰረት እነንትና እነንትና ናቸው ብሎ መጠቆም የሚችል ሰው አለ? ይሄ ነው እኛ ያለን ልዩነት። ምክንያቱም አንደኛ ጽሁፉ ብዙ ነገር ነው የሚለው፣ የራሳቸውን ፍላጎት ይላል፣ ስለ ፖለቲካ ስለነበራቸው ብዙ ነው። Framework ኡን በደንብ ለማግኘት ከባድ ነው፣ ግን በሁለት ነገር ማስቀመጥ ይችላል በቀላሉ። የእሳቸው ጽሁፍ ወይ የልደቱ ጽሁፍ የብሔር ፖለቲካ ለኢትዮጵያ አይበጅም ነው። አንድ አለቀ። አንዱ framework ኡ ነው። ኢትዮጵያን ባለችበት ተጨባጭ ሁኔታ ብቻ ሳይሆን ልደቱም ካነሳው constitutional patriotism የሚለው ጉዳይ አንደኛ ያገኘ ነው። እንግዲህ ብዙ ነው ጽሁፉ እንደ framework የዚህ የፖለቲካ ኃይል አሰላለፍ ይሁን የስልጣን ምንጭ አደረጃጀት በራሱ ከህገ መንግስቱ ስለሚመነጭ ህገ መንግስቱ ባልተቀየረበት ሁኔታ፣ እሱ ብቻ አይደለም፣ የኢትዮጵያ political ወይም social reality ው ብሔርተኝነት በሆነበት ሁኔታ ይሄ ጽሁፍ ማህበራዊ መሰረት እገሌ ነው ተብሎ ማስቀመጥ አይቻልም። ወይም የአቶ ልደቱን ጽሁፍ አሁን ተሸንፍ ያለው የተሸነፈ ፖለቲካ ነው ያዝኩት፣ የአቶ ልደቱን የጽሁፍ ሽንፈት የሚያመጣው ወይም እሳቸው እንደሚሉ ተሸንፍ ያለው የሚለው የእሳቸው ድክመት አይደለም፣ ወይ የልደቱ ድክመት አይደለም። Sorry፣ የልደቱ ድክመት አይደለም። ለመነጋገር እሳቸው ምናምን የሚባለው ይቅር፣ የልደቱ ድክመት አይደለም። የኢትዮጵያ ፖለቲካ ራሱ ከህገ መንግስቱ ስለሚመነጭ አደረጃጀቱ፣ የክልል የኃይል አሰላለፉ ጠቅላላ ከዛ ስለሚመነጭ ማህበራዊ መሰረት አቶ ልደቱ ባሉት ሁኔታ በአሁን ሰዓት የለም። 97 ላይ ነበረ። በአብዛኛው የት ነው ከተማው? በአብዛኛው አማራ ክልል። ትልቁን ያሸነፈው ማን ነው? የእነ ልደቱ ኢዴፓ። ለምን ያኔ ያሸነፈ? እና አሁን ያለው reality 100% የተለያየ ነው። አቶ ልደቱ ይሄን reality ነው መዋጥ ያቃተው። 97 ላይ በአብዛኛው ከተሞችና በአማራ ክልል በተለይ በአማራ ፖለቲካ elite የአንድነት ኃይል ተብሎ የሚገለጸው በተለምዶ ግን የዚህን የብሔርተኝነት ፖለቲካ ወይም በብሔርተኝነት ስል በብሔር የመደራጀትን፣ በብሔር ተደራጅቶ የራስን ጥቅም የማስጠበቅ ትግል ውስጥ ያሉትን አሰላለፍ በአብዛኛው አማራ elite አይቀበለው ስለነበረ፣ ከተማ ውስጥ ያለው ደግሞ በአብዛኛው በእንደዚህ አይነት በብሔር የመደራጀት ሳይሆን በወል ልክ እንደ አዲስ አበባ ወይ ኢንዱስትሪ ሰፈር እንዳደጉ፣ ስኳር ፋብሪካ እንዳደገ ወይ even ናዝሬት፣ አሁን ናዝሬት 97 ያላት የከተማ ይዘትና አሁን ናዝሬት ላይ ብትሄዱ 100% የተለያየ ነው። 100% የተለያየ ነው። ብዙ ነገሮች ተቀይረዋል። ከሁሉ በላይ አሁን አቶ ልደቱ ባለው ማንነቱ እንኳን ብንነሳ አሁን የኢትዮጵያ የፖለቲካ reality ው ከሚጠይቀው ከማንነት ፖለቲካ እንኳን ከአማራ ክልል እንኳን ብንነሳ የአማራ ክልል ወይም በብሔር አማራ የሆኑት የስርዓት ጥቃት ደርሶብናል። የዚህን የስርዓት ጥቃት በወል ኢትዮጵያዊነት በሚለው አስተሳሰብ ሳይሆን በአማራነታችን ውስጥ ራሳችን define አድርገን መብታችን ታግለን ማስከበር አለብን ወደሚል ሙሉ ለሙሉ ፖለቲካው ተቀይሯል። አብን ነበረ እንደዚህ እንደዚህ የሚል አብን ግን the whole ፖለቲካው ተቀይሯል። ከዛም በላይ አልፎ በኢትዮጵያ እያንዳንዱ እንቅስቃሴ ውስጥ አማራው እንደዚህ ያደረገ፣ አማራ እንደዚህ ሆነ ተብሎ ሁሌ የወንጀል የታሪክ ወይም የመጥፎነት መነሻ የተደረገ ህዝባችን ጥቃት ውስጥ ከምንከት ለምን የአማራን ሀገረ መንግስት አማራ እንደማንም ሌላው ክልል እንደሚጠይቀው በሀገር ደረጃ የሚጠይቁም እዛ ድረስ ደግሞ የመጡ አሉ። ስለዚህ የአቶ ልደቱ ጽሁፍን ተከትሎ ኢትዮጵያ ውስጥ ማህበራዊ መሰረት ለማበጀት በጣም ሩቅ ነው። አሁን ከምላችሁ ትግራይ ውስጥ አሁን በተፈጠረው ጦርነት የአቶ ልደቱን በብሔር የመደራጀት አይደለም እኮ አሁን ትግራይ ውስጥ ያለው። ትግራይ ውስጥ በተፈጸመው ጦርነት ኢትዮጵያዊነትን ጥያቄ ውስጥ በመጣል ነፃ ትግራይን የሚፈልጉ በርካታ ወጣቶች በአሁኑ ሰዓት አሉ። የፖለቲካ መሪዎች ሁሉ አሉ። እንግዲህ አቶ ልደቱ እንግዲህ የብሔር አይጎዳንም ነበር ሲሉታል። ኢትዮጵያዊነትን ጥያቄ ጥሎ ነፃ ትግራይ የሚጠይቁ አሉ። Reality ው መጨረሻ ላይም ልደቱ ሊያስቀምጠው ሞክሯል። የተፈጠረው መካድ ግን የተፈጠረው reality ከ97 በኋላ የተከተልነው በተለይ ፖለቲካ ኃይል አሰላለፎች አቶ ልደቱን አሁን አስተሳሰቡ አይደለም የልደቱ ችግሩ፣ የልደቱን አስተሳሰብ የምታስተናግድ ኢትዮጵያ የለችም። አሁን በተጨባጭ ወይም ትርጉም ባለው ሁኔታ የኢትዮጵያ መንግስት መቆጣጠር የሚችል ማህበራዊ መሰረት የሚገዛው አደለም የልደቱን ጽሁፍ። Reality ይሄ ነው። ብዙ ሰዎች ቅር ይላቸዋል። አይደለም reality እንደ ሁለተኛ መጨረሻ ላይ በጣም የሚጠሏቸው የሚከተሏቸው የእሳቸውን በቃ the whole ልደቱ እንኳን ሞተ ሞቼ እንኳን የማያምኑ የሚሏቸው እነዚህ ኃይሎች 97 ላይ በቀላል ቋንቋ ለማስቀመጥ ለብርቱካንና ለብርሃኑ ሰጥቶን እሱ ፓርላማ ገባ ብለው ጥርስ የነከሱ ኃይሎች ነው የሚከተሏቸው። ይሄን ልደቱ ራሱ ያስቀምጠዋል። ልደቱ በእንደዚህ አይነት መልኩ ራሱንም ባያስረዳ ባይገልጽ ማለት ነው። ስለዚህ እስቲ አቶ ልደቱም ልደቱ ለራሱ የሚሰጠውን የዚህን ጽሁፍ ትንታኔና ኃላፊነትና ቦታና ህብረተሰቡ ደግሞ ልደቱ የሚረዳበትን መንገድ ratio ን በትክክል ማግኘት መቻል አለበት።
ከልደቱ ጥንካሬና ድክመት የመጣ ነው እያልኩ አይደለም። ፖለቲካ ላይ perception matters። ከዛ perception ውስጥ ምን ያህሉ ሰው፣ ምን ያህሉ mass በፊት ከነበረበት ለብርሃኑና ለብርቱካን ሰጥቶን እሱ ፓርላማ ገባ በሚል ልደቱ እንትን እስከ ማለት ስንት ነገር ተከታትለው characterization ሰርተው የመጡት በርካታ ሰዎች አሁን ምን ያህሉ ተለውጦ ከዛ ውስጥ ይሄን ሊከተል ይችላል የሚለውን ህብረተሰብ ውስጥ ልደቱ ያለው position ቦታና እሱ በእሱና በህብረተሰብ ውስጥ መካከል ያለውን ቦንድ የሚረዳበትን ratio በትክክል ማወቅ ጥሩ ነው። ያ የልደቱን ጥንካሬና ድክመት የሚያሳይ አይደለም። የኢትዮጵያ ፖለቲካ እንደዛ ነው። Black and white ነው። ለምሳሌ ዶናልድ ትራምፕ የመጡበትን ወደ ፖለቲካው ተመልሰው የመጡበትን ስታዩ ኢትዮጵያ ውስጥ ይሄን ፍርጥ ብትል አንድ ፖለቲከኛ አታገኝም። Black or white ነው። Gray የሚባል በኢትዮጵያ ፖለቲካ የለም። ዶናልድ ትራምፕ ከዛ ሁሉ የዶናልድ ትራምፕ እኮ ጥንካሬ የሚገርማችሁ የአሜሪካንን የ corporate media ን landscape ነው በጥሰውት የወጡት። የዶናልድ ትራምፕ ፕሬዚደንት መሆን ተራ እንዳይመስላችሁ። Alternative media ውን፣ podcast፣ ዩቲዩቦችን በመጠቀምና በትንንሽ ከ elite ኡ ውጭ ያለውን ማህበረሰብ conservative በመያዝ ነው የመጡት። ኢትዮጵያ ውስጥ ይሄ አይገኝም። ልደቱ እስከነበረው እስከ ዛሬ ካደረገው ጥረት፣ ከጻፋቸው ጽሁፎች፣ በፖለቲካ ተመልሶ ለመምጣት ባደረገው ጥረት ፖለቲካ ውስጥ ለምን መምጣት አልቻለም? ፖለቲካውን መምራት ለምን አልቻለም? ሀሳቡ ወደፊት መምጣት ለምን አልቻለም? ለምንድን ነው ያልቻለው? ሀሳቡ የማይሸጥ፣ የማይገዛ፣ የማይመራ ሆኖ አይደለም። Perception እንደ stigmatized ልክ እንዳረጉት ፖለቲካ ላይ ያን የማላቀቅ ከዛ ተላቆ የሚወጣው በአብዛኛው ብዙ ህዝብ አለመገኘቱ ነው። ይሄን reality accept ማድረግ ጥሩ ነው። ይህን ስንደመድመው ልደቱ በየትኛውም ሁኔታ አሁን ላለው መንግስት ስጋት ሊሆን አይችልም። በምንም መልኩ ስጋት ሊሆን አይችልም። ይህም መንግስት ደንብሮ ሊገለውም ሊያስረውም የሚችልበት ፖለቲካ ልደቱ ዋጋ ያስከፍለኛል የሚል ምንም አይነት ትንታኔ ማቅረብ አይቻልም። ምናልባት አንድ ያለው ልደቱ በጠቅላይ ሚኒስትር አብይ ላይ የሚጽፋቸው ጽሁፎች በተለይ ይሄ አንድም አለ እዚህ ላይ exactly ቦታውን እንትን አሁን ለምሳሌ እዚህ ላይ ይሄን ከምጽአት ኢትዮጵያ እናትረፍ ይሆን እንተርፍ ይሆን የሚለው ይሄን ጽሁፍ አሁን ስታዩት አሁን እዚህም ላይ የጠቀሰው እንደ ንጉስ እንደዚህ አይነት personality ልክ እሱ ላይ እንደተደረገው እሱ ጠቅላይ ሚኒስትሩ የሚያደርጋቸው የ characterization ኖች ጠቅላይ ሚኒስትሩ ባላቸው administrative power ሊያጠቁት አንድ ወይም በህግ ሊከሱት ያ ምርጫ ካልሆነ እንደ ስርዓት ግን እንደ ብልጽግና ልደቱ ስጋት ሆኖ ብልጽግና ልደቱን ሊያስርበትም አይደለም ክፉም ሊገላመጠው የሚችልበትም even ብልጽግናን politically ሊያሳጣው በሚችል ሁኔታ ተንቀሳቅሶ የሚያስከፍለው ነገር አይኖርም። አንዱ fact ነው። ስለዚህ በዚህ መልኩ ስናየው እኛ ይሄ ጽሁፍ በአጠቃላይ ልደቱን አደጋ ውስጥ የሚጥል አይደለም። ኢትዮጵያ ውስጥ መምጣት politically ከጠቅላይ ሚኒስትሩ ጋር ያለው characterization እሱም ላይ እንደተደረገው ለምሳሌ ባለ በዛኛው ጽሁፍ ይመስለኛል ስለ mindset ኣቸው የሚገልጽባቸው ሁኔታዎች እነዚህ ነገሮች ከጠቅላይ ሚኒስትሩ ጋር ሂሳብ ሊያወራርዱ ይችላሉ፣ ሌላ ጉዳይ ነው። እንደ ስርዓትና እንደ ፓርቲ እንደ መንግስት ግን ልደቱ ለብልጽግና የሚያሰጋው ማህበራዊ መሰረት መፍጠር አይችልም፣ የለምም። ስለዚህ ለዚህ ነው አላቅም ጠቅላይ ሚኒስትሩና በልደቱ የአገላለጽና የአጻጻፍ መጋጨት ካልሆነ በስተቀረ በተረፈ እዚህ ላይ በጻፈው ልክ አይደለም። እኛ እንደዛ ነው ምናምን ፈጽሞ አይደለም። መረዳታችን እንደዛ ነው። ምክንያቱም እዚህ ላይ በፊት የጻፋቸውን ነው አድርጎ ያስቀመጠው። ዋናው ግን ቁልፍ point እነዚህ ነጥቦች ናቸው ብለን ነው የምናምነው።